እጅግ በጣም የተወደዳችሁ የተባረካችሁ በተለያየ የዓለም ክፍል ሆናችሁ ዛሬ የእግዚአብሔርን ቃል ለመካፈል ለመማር ከኛ ጋራ የአምልኮ የጸሎትና የአገልግሎት ጊዜ ለማሳለፍ የቀረባችሁ ሁላችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በያላችሁበት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ዛሬ ሶስተኛውን ሐዋርያ ይዤላችሁ ነው የምቀርበው፣ እንድርያስን፣ ፊልጶስን፣ ዛሬ ደግሞ ናትናኤልን እንድናይ ጌታ መንፈስ ቅዱስ በውስጤ አድርጓል። 9 ሐዋርያት ይቀሩናል። ለጸሎታችን 8 ቀናት ይቀሩናል። እንደ እግዚአብሔር ፈቃድ ዛሬ September 2 ነው የምንጨርሰው፣ September 10 ነው እና 8 ቀናት ይቀሩናል። በእነዚህ በሚቀሩን 8 ቀናት ውስጥ እነዚህን ሐዋርያትን እንጨርሳቸዋለን። የሐዋርያት ሕይወት ማለት የመላክ ሕይወት ነው። የመሄድ ሕይወት ነው። የመራመድ ሕይወት ነው። የማገልገል ሕይወት ነው። የመውጣት ሕይወት ነው። የመውረስ ሕይወት ነው። የማሸነፍ ሕይወት ነው። ጌታ ኢየሱስ ክርስቶስን እቅዱን፣ ሐሳቡንና ፈቃዱን የመከተል ሕይወት ነው። ከፊት ለፊታችን ያለው ዘመን ይሄ ነው። ድንበር የለም፣ አጥር የለም፣ እግድ የለም፣ መቆም የለም። ሐዋርያት ሂዱ ከተባሉበት ቀን ጀምሮ እስከ ዛሬ ድረስ የሐዋርያት ግስጋሴና ጉዞ አልቆመም። በጽሁፋቸው፣ በቃላቸው፣ በመልእክታቸው፣ በደብዳቤያቸው፣ በእጅ መጫናቸው፣ በጸጋቸው እስከ ዛሬ ድረስ ይሄዳል። የኔና ያንተ ነገር አይቆምም። ስለዚህ የሚቀጥሉት ቀናት የተአምራት የሐዋርያት ቀናት ናቸው። በናዝሬቱ በኢየሱስ ክርስቶስ ስም በሐዋርያት ሥራ ውስጥ ነው ያለነው። በሐዋርያት ዘመን፣ በሐዋርያት ጸጋ፣ በሐዋርያት አገልግሎት ውስጥ ነው ያለነው። እነዚህ ሐዋርያት እነማን ናቸው? ትላንትና ፊልጶስን ጠለቅና ሰፋ ባለ መልኩ አይተናል። ዛሬ ደግሞ እንደ እግዚአብሔር ፈቃድ የምናየው ናትናኤልን ይሆናል። የናትናኤልን አገልግሎት በሰፊው የምናገኘው የዮሐንስ ወንጌል ላይ ነው። ሌሎቹ ሶስቱ ወንጌላት ማቴዎስ፣ ማርቆስና ሉቃስ ናትናኤል ሁለት ስም ነው ያለው። በርጠለሜዎስም ይባላል፣ ናትናኤልም ይባላል። ስለዚህ በዮሐንስ ወንጌል ምዕራፍ 1 ላይ ዘርዘር ያለ የናትናኤልን ማንነት የምናገኘው እዛ ላይ ነው። የናትናኤልን ማንነት በተመለከተ ተለቅ ተለቅ ያሉ ጉዳዮችን፣ ጠንከር ጠንከር ያሉ ጉዳዮችን ስለማነሳ በትህትና በመጠጋት በማስተዋል በጥንቃቄ እንድታዳምጡ እለምናችኋለሁ። ጌታ ኢየሱስ ክርስቶስ ያካተታቸው ሐዋርያት የተለያዩ አይነቶች ናቸው። እንድሪያስ ቀለል ያለ የእምነት ሰው ነው። ፊልጶስ በጣም የሚያስብ የ documentation sophisticated የሆነ ሐዋርያ ነው። ነገሮችን ሁሉ የሚያሰላስል፣ በዝርዝር የሚመለከት፣ ጽፎ ማስቀመጥ፣ ማሰብ፣ ማሰላሰል፣ calculate ማድረግ የሚያስብ strategic የሆነና tactical የሆነ procedural የሆነ ሰው ነው። የፕሮቶኮል ሰው ነው። የ process ሰው ነው። የደንብና የሕግ ሰው ነው ፊልጶስ። ናትናኤል ደግሞ በጣም ጠንካራ የእስራኤል ሃይማኖተኛና ብሔርተኛ ነው። ስለዚህ ይሄንን ሃይማኖተኛና የእስራኤል ብሔርተኛ የሆነ ኩሩ የሆነን ሰው ጌታ ኢየሱስ ክርስቶስ ጠርቶ ወደ ሐዋርያት አገልግሎት ውስጥ ሲከተው ለኛ ዘመንና ለኛ ትውልድ የሚናገረው ነገር ምንድን ነው የሚለውን በጥንቃቄ እንድናስተውለው እለምናችኋለሁ። በድንቅ አጠራር ነው የተጠራው። በድንቅ አጠራር የተጠራ ሰው ነው። ስለዚህ የናትናኤልን ታሪክ በመጽሐፍ ቅዱስ ውስጥ በስፋትና በጥልቀት የምናገኘው በአገልግሎቱ ዘርፍ ሳይሆን፣ በቀድሞ ታሪኩ ሳይሆን አጠራሩ አስደናቂ መሆኑ ነው። በናትናኤል አጠራር ውስጥ ፊልጶስ፣ ናትናኤል፣ ጌታ ኢየሱስ ክርስቶስ ናቸው ግንባር ቀደም ተዋንያን። በዚህ ውስጥ ደግሞ ትልቁን ሮልና ድርሻ የሚጫወተው የተጻፈው ቃል ነው። የቃሉ ሰው ነው ናትናኤል፣ የቶራ ሰው ነው። ወይም ደግሞ የሙሴን መጽሐፍት በሚገባ የሚያጠና፣ የሚያስተውል፣ የሚተነትን፣ የሚረዳና የሚያስረዳ ሰው ነው። የቃሉ ተማሪ ነው። በቃሉ ላይ ጠንከር ያለ ጊዜ ሰፋ ያለ ሰዓት የወሰደ፣ የተማረ፣ የተመራመረ፣ ያስተዋለ ሰው እንደሆነ እንመለከታለን። ናትናኤል። መልካም። የናትናኤል አጠራር ሲጀምር በምዕራፍ 1 ቁጥር 45 ላይ እናየዋለን። በዮሐንስ ወንጌል ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለ። የመጀመሪያው በናትናኤል ሕይወት ውስጥ ሁለት ቃላት እንድናስተውል እፈልጋለሁ። መገኘትና ማግኘት። ለማግኘት መገኘት በጣም ወሳኝ ነው። በርካታ ሰዎች በሕይወታቸው ማግኘት የሚፈልጓቸው ነገሮች አሉ። ሌላው ትዳር፣ ሌላው ሀብት፣ ሌላው ጤና፣ ሌላው ዕውቀት፣ ሌላው ስልጣን፣ ሌላው ገንዘብ፣ ሌላው ፍትህ፣ ሌላው ነፃነት፣ ሌላው ክብር፣ ሌላው ሰላም ይፈልጋል። ልናገኛቸው የምንፈልጋቸው ነገሮች በርካታ ናቸው። ማንም ሰው በሕይወቱ ፍላጎት አለው፣ desire አለው፣ ambition አለው፣ ፍላጎት አለው፣ ጥረት አለው፣ ራዕይ አለው፣ ሙከራ አለው፣ መሻቶች አሉት። ወደ እነዚህ ነገሮች ይዘረጋል። ምንድነው የምንፈልገው? ማግኘት። ለምንድነው የምንጸልየው? ለማግኘት። ለምንድነው የምንሰራው? ለማግኘት። ለምንድነው የምንማረው? ለማግኘት። ለምንድነው የምንነግደው? ለማግኘት። ለምንድነው የምንጓዘው? ለማግኘት። ለምንድነው የምናገባው? ለማግኘት። የሰው ህይወትን drive የሚያደርገው፣ the driver of human life is human desire። የማግኘት ፍላጎት ከሌለ የሰው ልጅ ህይወት አይንቀሳቀስም። ነገር ግን እዚህ ላይ የማናስተውለውና የምንረሳው አንድ ቁልፍ ነገር አለ። ማንኛውንም በሕይወታችን ውስጥ እንደ ራሳችንም ፈቃድ እንደ እግዚአብሔርም ፈቃድ ልናገኛቸው የምንፈልጋቸውም ልናገኛቸው የሚገቡም ነገሮችን ለማግኘት ወሳኙ ነጥብ መጀመሪያ መገኘት ነው። ለእግዚአብሔር ሳንገኝ፣ ለቃሉ ሳንገኝ፣ ለፈቃዱ ሳንገኝ፣ ለስልጣኑና ለኃይሉ ለእግዚአብሔር ሕግ ሳንገኝ ማግኘት አንችልም። ለዚህ ነው የብዙ ሰዎች ሕይወት ከንቱ ልፋት የሚሆነው። አንዳንዶች ይለፋሉ፣ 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 አያገኙም። አንዳንዶች ይለፋሉ፣ ያገኛሉ፣ ግን አይበረክትላቸውም። አንዳንዶቹ ይለፋሉ፣ ያገኛሉ፣ ይገነባሉ፣ ያከማቻሉ፣ ይከምራሉ። ነገር ግን የሚወረስ የሚተርፍ የሚቀር ነገር የላቸውም። ነፋስ መጥቶ ጎርፍ መጥቶ ጠርጎት ይዞ ይሄዳል። ይቅርታ። ስለዚህ ልናስተውለው የሚገባን አንድ ነገር አለ። በፊልጶስም ሕይወት በናትናኤልም ሕይወት ወሳኟ አንድ ቁጥር ለክርስቶስ ኢየሱስ መገኘት ነው። ወደ አዲሱ ዘመን፣ ወደ አዲሱ ምዕራፍ፣ ወደ አዲሱ ክፍል፣ ወደ አዲሱ chapter ከመሸጋገራችን በፊት ልናስተውለው፣ ልንገነዘበው፣ ልንረዳው፣ ልናውቀው የሚገባ አንድ ቁልፍ እውነት አለ። ለእግዚአብሔር እንገኝለት። ለጌታ ለኢየሱስ ክርስቶስ እንገኝለት። በቀን ውስጥ የተወሰነ ሰዓት፣ የተወሰነ ቦታ፣ የተወሰነ ጊዜ ለጌታችን ለኢየሱስ ክርስቶስ ለይተን እንስጠው። እግዚአብሔር በገንዘባችን ውስጥ ድርሻ ሊኖረው ይገባል። በቤታችን ውስጥ ድርሻ ሊኖረው ይገባል። በስራችን ውስጥ፣ በዘመናችን ውስጥ ድርሻ ሊኖረው ይገባል። በቤተ ክርስቲያናችን፣ በአገልግሎታችን፣ በኑሯችን፣ በሕይወታችን፣ በታሪካችን ውስጥ ሰፊ ድርሻ ሊኖረው ይገባል። እንድርያስ በምዕራፍ 1 ቁጥር 45 ላይ እንደዚህ የሚል ቃል አለ።
ፊልጶስ ናትናኤልን አግኝቶ፣ ናትናኤል ስለተገኘ፣ ሙሴ በሕግ ነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል ይላል። ተገኘ፣ አገኘ። ለማግኘት በመጀመሪያ መገኘት ወሳኝ ነጥብ ነው። ነጥብ ቁጥር 2 ከናትናኤል ሕይወት የምንማረው፣ ወደ 2 ቁጥር ከመሄዴ በፊት አግኝቶ አግኝተነዋል አለው ሲል ስለ ናትናኤል ይሄ አረፍተ ነገር የሚነግረን ነገር አለ። ናትናኤል በሕይወቱ ሲፈልገው፣ ሲጠብቀው፣ ሲጠባበቀው የነበረ አንድ ነገር አለ። እርሱም የመሲሁ መምጣት ነው። የመሲሁን መምጣት ሲጠብቅ፣ ሲጠባበቅ፣ ሲፈልግ፣ ሲሻ ስለነበረ ፊልጶስ ልክ እንዳገኘው ናቲ አለው። አቤት። ሙሴ የጻፈውን፣ ነቢያት የጻፉትን፣ ከዮሴፍ ቤት የተወለደውን፣ በናዝሬት የሚገኘውን ኢየሱስን አግኝተነዋል አለ። አግኝተነዋል። ያ ማለት ናትናኤል ምንድነው? ተጠባባቂ፣ ጠባቂ የነበረ ሰው ነው። He is a seeker። በሕይወታችን ውስጥ አንድን ነገር ለማግኘት ሶስት ቁልፍ ነገሮች ያስፈልጉናል። አንደኛ እውቀት፣ ሁለተኛ እምነት፣ ሶስተኛ ንቃት። እምነት ነው፣ እውቀት፣ እምነት፣ ንቃት። እውቀት ምን እንደሚጠብቅ ጠንቅቆ ያቅ ነበረ ናትናኤል። እንደ ሙሴ መጽሐፍ፣ እንደ ነቢያት መጽሐፍ አድራሻውን፣ ጂኦግራፊውን፣ ምን አይነት ሰው እንደሚጠብቅ፣ ሲመጣ ደግሞ ያ ሰው ምን ሊያደርግ እንደሚችል ቅዱስ መጽሐፍትን አንብበዋል። 16ቱም ነቢያት ስለ ኢየሱስ ተናግረዋል። አምስቱም የሙሴ መጽሐፍ ስለ ኢየሱስ ተናግረዋል። የታሪክ መጽሐፍ፣ የጥበብ መጽሐፍ እንዳለ ብሉይ ኪዳን ስለ ኢየሱስ አውርተዋል። ያንን መጽሐፍ መርምሮ ጠንቅቆ ያውቀዋል። የእውቀት ጉድለት ናትናኤል ጋር አልነበረም። ናትናኤል የእውቀት ሰው ነው። እውቀት ነበረው። ያንን እውቀት ደግሞ እየተጠራጠረ ሊሆን ይችላል፣ ላይሆን ይችላል አይደለም። የሚያውቀውን ያንን የእግዚአብሔርን እውነት ያምነዋል። የእምነት ሰው ነው። የእውቀት ሰው ነው። የእምነት ሰው ነው። የንቃት ሰው ነው። ደግሞ he is awake፣ ይጠባበቃል። ስለዚህ ነው ፊልጶስ መጣ፣ እንደዚህ አለው፣ ያ ስትጠብቀው ስትጠባበቀው የነበረውን አግኝተነዋል አለ። እውቀት ሲደመር እምነት ሲደመር ንቃት፣ ናትናኤል ያ good news ወደሱ መጣ። ሁለተኛ ናትናኤል የተመሰከረለት አመሰካከር ስለ ፊልጶስም ስለ ናትናኤልም የሚነግረን ነገር አለ። እንድሪያስንና ጴጥሮስን በአንድ category፣ ፊልጶስንና ናትናኤልን በአንድ category፣ ያዕቆብንና ዮሐንስን በአንድ category ልናስቀምጣቸው እንችላለን። ሶስቱ ጥንዶች እላቸዋለሁ። የመጀመሪያዎቹ ጥንዶች እንድሪያስና ጴጥሮስ ብዙ ዕውቀት የሌላቸው፣ ከድሃ ክፍል የመጡ፣ ብዙ የማይመራመሩ፣ ነገር ግን ለተግባርና ለእምነት ፈጣኖች ናቸው። ለተግባርና ለእምነት ፈጣኖች ናቸው። ከድሃው class የመጡ፣ አሳ አጥማጆች የነበሩ፣ ብዙ ያልተማሩ የድሃ ቤተሰብ ልጆች ናቸው። ዮሐንስና ያዕቆብ በጣም ስሜታዊ፣ ቁጡ፣ classist የሆኑ፣ ስለ class የሚያስቡ የሀብታም ልጆች ናቸው። ዮሐንስና ያዕቆብ ከምሁራን፣ ከተመራማሪዎች፣ ከአዋቂዎች፣ ከግሪኩም ፍልስፍና፣ ከአይሁዱም ሃይማኖት ዘርፍ ደግሞ የመጡት ሌሎቹ ጥንዶች ፊልጶስና ናትናኤል ናቸው። የእውቀት፣ የምርምር፣ የቃል ሰዎች ስለሆኑ ኢየሱስ ክርስቶስ ፍጥነትና እምነት ተግባር እንደ ጴጥሮስና እንድሪያስ አስፈላጊ ነው። ደረጃን ጠብቆ፣ ክብርን ጠብቆ፣ ኃይልን ጠብቆ መንቀሳቀስ እንደ ያዕቆብና እንደ ዮሐንስ የቤተሰብ መሆን በጣም ጠቃሚ እንደሆነ በእነሱ ደግሞ እንረዳለን። ማወቅ፣ መመራመርና ማንበብ ጠቃሚ መሆኑን ደግሞ ከፊልጶስና ከናትናኤል ሕይወት እንረዳለን። በርቱና ተከታተሉ። ከናትናኤል ሕይወት የምንረዳው የፊልጶስ ምስክርነትና የናትናኤል አቀባበሉን በምንመለከትበት ጊዜ እነዚህ ሰዎች ተራ ሰዎች ሳይሆኑ እውቀትን በማስረጃ footnote የሚያነቡ፣ endnote የሚያነቡ የ research ሰዎች ናቸው። ብዙ አይነት አንባቢያን አሉ። አንዳንዶች የመጽሐፉን cover እንኳን ማንበብ የማይወዱ፣ መጽሐፍ ከመሬት ማንሳት የማይወዱ አሉ። አንዳንዶች መጽሐፍ ያነሳሉ፣ cover ኡን ያነባሉ፣ ገለጥ ገለጥ አድርገው ያስቀምጣሉ። አንዳንዶች መጽሐፍ ያነባሉ፣ ይዘቱን ብቻ ማንበብ የሚወዱ አሉ። አንዳንዶች ይዘቱንም ስለ ጸሐፊውም ከየት እንዳመጣ ማስረጃዎቹን፣ ዋቢ ጽሑፎቹን፣ ደጋፊዎቹን፣ የሐሳብ መነሻዎቹን፣ የምርምር ስልቶቹን ብትንትንትን አድርጎ ማጥናት የሚወዱ አሉ። ናትናኤል እንደዛ አይነት ሰው ነው። ብትንትንትን አድርጎ ማጥናት የሚወድ የእውቀትና የማስረጃ ሰው ነው። ስለዚህ ፊልጶስ ሲመሰክርለት እንደዚህ አለው። አምስቱ የሙሴ መጽሐፍ ስለ ኢየሱስ ይመሰክራሉ። የነቢያት መጽሐፍ ስለ ኢየሱስ ይመሰክራሉ። በናዝሬት ማደጉና በዛ አካባቢ መኖሩ መጽሐፍት ይመሰክራሉ። ከይሁዳ ዘር ግንድ መምጣቱ መጽሐፍት ይመሰክራሉ። ያንን የተመሰከረለትን፣ የተነገረለትን፣ የተጻፈለትን፣ የተነበበለትን፣ የተቀመጠለትን ያንን ሰው ኢየሱስን አግኝተነዋል አለ። በጣም ኃይለኛ ጥልቅ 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 የሆነ ምስክርነት። ወገኖቼ ሆይ፣ የጥራዝ ነጠቅነትና የቃሎልነት የቀላልነት ዘመን አሁን አበቃ። ብዙ ትውልድ ተምታታ። ብዙ ሰዎች አምታቾች ሆኑ። የማያውቁ አስተማሪዎች፣ ያልሰሙ ነቢያት፣ ያልተማሩ ያልተረዱ ደቀ መዝሙር ያልሆኑ ምዕመናን። ዕውቀት ከምድሪቱ ሲጠፋ ሕዝብ ይጠፋል ይላል እግዚአብሔር ቃል። ዕውቀት የሌለበት ቤት ይበተናል። ዕውቀት የሌለበት ቤተ ክርስቲያን ይበታተናል። ዕውቀት የሌለበት ሀገርና ትውልድ ይበታተናል። መጪው ዘመን እንደ ናትናኤል የዕውቀት የምርምር ጸጋና ክብር የሚወርድበት ዘመን እንዲሆን ጸሎቴ ነው። ፊልጶስ ይህንን ምስክርነት ከሰጠው በኋላ ናትናኤል ብድግ ብሎ ሃሌሉያ አላለም። ናትናኤል ብድግ ብሎ አሜን የታለ ልከተለው አላለም። ከቀላሉ ጥያቄ ጀመረ። በሙሴ መጽሐፍ ላይ ስላለው እንመጣበታለን። በነቢያት መጽሐፍ ላይ ስላለው እንመጣበታለን። ከይሁዳ የዘር ግንድ ስለመወለዱ የዘር ግንድ ቆጠራ genealogy እና አንትሮፖሎጂውን ማጥናቱን እንመጣበታለን። ነገር ግን እስቲ ከቀላሉ ልጀምርልህ፣ ጥያቄ አለኝ አለው። ምንድነው ጥያቄ? ከናዝሬት መልካም ነገር ይወጣንል? በጣም ብዙ ሰዎች የሚያስታውሱት የመጽሐፍ ቅዱስ ጥያቄ ነው። ከናዝሬት መልካም ነገር ሊወጣ ይችላልን? ቀላል ጥያቄ አይደለም ይሄ። ዛሬ በበርካታ ኢትዮጵያውያን ልብ ውስጥ ያለ ጥያቄ ነው። እንዴት ልትሉኝ ትችላላችሁ፣ እመጣበታለሁ። በበርካታ አሜሪካውያን ውስጥ ያለ ጥያቄ ነው። እንዴት ካላችሁኝ እመጣበታለሁ። በበርካታ የመካከለኛው ምስራቅ Middle East ውስጥ ያለ ጥያቄ ነው። እንዴት ካላችሁኝ እመጣበታለሁ። ከናዝሬት መልካም ነገር ይመጣልን? የዘመኑ ታላቅ ጥያቄ። እዛ ማዶ መልካም ነገር አለ? ይሄ direct ጥያቄ ብቻም አይደለም፣ በውስጡ ብዙ ነገር ያለው ጥያቄ ነው። ናትናኤል ይህንን ጥያቄ በማንሳቱ ቢያንስ አራት ትላልቅ የሶሲዮሎጂና የአንትሮፖሎጂ ባህሪዎች እናይበታለን። አንደኛ regionalist ነው። ወንዜ የሚል የወንዝ ሰው ነው። ወንዝ የሚቆጥር ሰው ነው። የወንዜ ሰው፣ የአካባቢዬ ሰው፣ የክልሌ ሰው የሚል ነው። ከዛ ክልል መልካም ነገር ሊወጣ ይችላልን? Regionalist ነው። ሁለተኛው ናትናኤል የህይወት ደረጃ ሰው ነው፣ classist ነው። ምናልባት ናትናኤል middle class ሰው ሊሆን ይችላል፣ ወይ middle class ወይ upper class ነው። ታሪኩን በኋላ እንመጣበታለን። ይሄ ወይ የ middle class ሰው ነው ወይም የ upper class ሰው ነው። Intellectual ነው፣ የተማረ ነው፣ ምሁር ነው፣ ያረፈ፣ የተዝናና፣ ዘና ያለ ሰው ነው። ትልቅ ሰርግ መደገስ የሚችል ሰው ነው። በናዝሬት የማይኖር ሰው ነው። ናዝሬት የድሆች ከተማ ነች፣ የጭቁኖች ከተማ ነች፣ የወዛደሮች፣ የአናጺዎች፣ የግንበኞች፣ የላብ አደሮች ከተማ ነች። ማንኛውም ከተማ የሀብታም ሰፈር፣ የድሃ ሰፈር እንደሚባል የድሃ ሰፈር ነው ናዝሬት። ስለዚህ ከድሆች መካከል፣ ከዛ ከድሆች ሰፈር፣ አሜሪካን ሀገር የጥቁሮችና የነጮች ይባላል፣ የሀብታሞችና የድሆች ይባላል፣ Ghetto ና gated ይባላል። Ghetto የሚባለው የድሆች የመጨረሻ ያለቀላቸው፣ መስኮት በር የሌለው ምናምን ሰፈር ሊሆን ይችላል። ዘፋኝ የሚበዛበት፣ drug የሚበዛበት፣ ችግሮች፣ ወንጀል የሚበዛበት ሰፈር ጌቶ ይባላል። ወይ ጌቶ ነው ወይ gated ነው። Gated ደግሞ በብረት በር የተዘጉ፣ high security ያላቸው፣ በጣም ከፍተኛ ደረጃ ኑሮ ያላቸው፣ አየሩ የሚስማማ፣ ፖሊስ በጣም የሚጠብቀው፣ በጣም የተጠበቀ፣ በበር የተዘጋ gated community ደግሞ አለ። ወይ ጌቶ ነው ወይ gated ነው። ስለዚህ ይሄ ናትናኤል ከ gated community ቁጭ ብሎ ከጌቶ ውስጥ መልካም ነገር ይወጣል ይላል። የ class ሰው ነው፣ classist ነው። ከጭቁኖች፣ ከጭሰኞች፣ ከድሆች፣ ከገባሮች፣ ከነዛ ሰፈር መልካም ነገር ይወጣልን ይላል። አንዳንድ ጊዜ እኛም እንደዛ እናደርጋለን። Classist የምንሆንበት ጊዜ አለ በሕይወታችን። Regionalist የምንሆን፣ ከኔ region እውነታውን ከደቡብ መልካም ነገር ይወጣል፣ እስቲ ከኦሮሚያ መልካም ነገር ይወጣል፣ እስቲ ከአማራ ክልል ወይ ከትግራይ ክልል ወይ ከአፋር ወይ ከሶማሌ ወይ ከጉሙዝ ቤኒሻንጉል ውስጥ እንደው የሆነ መልካም ነገር ይወጣል እንላለን። ክልላችን ቁጭ ብለን የሌላውን ክልል እንንቃለን። የነዛ ክልል እንደዚህ ነው፣ የነዛ ክልል እንደዚህ ነው፣ የነዛ ሰፈር እንደዛ ነው። የመናናቅ መንፈስ ነው የምናይበት በዚህ ጥያቄ ውስጥ። ሌላው ሶስተኛው የናትናኤልን ባህሪ ካየን sectist ነው። Sectist የምንለው sect በአይሁድ ውስጥ የተለያዩ sect ኦች አሉ። አክራሪዎች አሉ፣ ሰዱቃውያን፣ ፈሪሳውያን አሉ። አክራሪ ብሔርተኞች Zealots የሚባሉ አሉ። ገዳም የገቡና Essenes የሚባሉ አሉ። በኢየሩሳሌም ያሉ priest ኦች አሉ፣ ካህናት አሉ፣ rabbinical አሉ። የተለያየ አይነት sect ኦች አሉ፣ ክፍፍሎች፣ denomination ኦች አሉ። ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ፣ ሕይወት ብርሃን፣ ብርሃነ ኢየሱስ እያልን እንደምንጠራው፣ መካነ ኢየሱስ እያልን እንደምንጠራው ብዙ denomination ኦች እንዳሉ፣ አሁን በእውነት እግዚአብሔር ከኦርቶዶክስ ሰው ያወጣል፣ ከካቶሊክ ሰው ያወጣል፣ ከመካነ ኢየሱስ ሰው ያወጣል፣ ከቃለ ሕይወት ሰው ያወጣል፣ ከሙሉ ወንጌል ሰው ያወጣል የሚባልበት sectist የሆነ በ denomination መናናቅ፣ በቤተ እምነት መናናቅ፣ በሃይማኖት መናናቅ ያለበት ጥያቄ ነው። ሌላኛው ይሄ በብሔር የመናናቅ ጥያቄም ያለበት ሰው ነው። እንደምታውቁት 12 ነገድ አለ በእስራኤል ውስጥ። ሮቤል ስምዖንን፣ ስምዖን ለዊን፣ ለዊ ይሁዳን፣ ይሁዳ ጋድን፣ ጋድ ዳንን፣ ዳን ንፍታሌምን፣ ይሳኮርን፣ ዛብሎንን፣ አሴርን፣ ዮሴፍን፣ ቢንያምን፣ ኤፍሬምን፣ ምናሴን ይናናቃል። አንዱ አንዱን አይሰማውም። ይሄ ከመናናቅ አልፎ አገሪቱን እንክት አድርጎ ለሁለት ለዘመናት ከፍሏታል። 10 ነገድ ወደ ላይ፣ ሁለት ነገድ ወደ ታች፣ ለሁለት ተቆርጠው የኖሩበት ዘመን አለ። የመናናቅ ዘመን። አንድ ጥያቄ፣ ከዛ ማዶ መልካም ነገር ሊወጣ ይችላልን? የናትናኤል ጥያቄ ነው። ዛሬ እዚህ ማዶም ያለን፣ እዚህ ማዶም ያለን፣ እዛ ማዶም ያለን፣ እዚህ ማዶም ያለን ቆም ብለን እስቲ የናትናኤልን ጥያቄ እንጠይቅ። በማስተዋል ወደ አዲሱ ዘመን፣ ወደ አዲሱ ዓመት በቅሬታ፣ በጥርጣሬ፣ በጥላቻ፣ በንቀት፣ በክፋት፣ በምቀኝነት፣ በአክራሪነት ከመሻገር አንድ ጥያቄ እንጠይቅ። እዛ ማዶ እምንጠላው ብሔር ውስጥ፣ እምንጠላው group ውስጥ፣ እምንጠላው የፖለቲካ ድርጅት ውስጥ፣ እምንጠላው economy class ውስጥ፣ እምንጠላው ሰፈር ውስጥ፣ እምንጠላው ክልል ውስጥ፣ እምንጠላው ብሔር ውስጥ ከዛ መልካም ነገር ሊወጣ ይችል ይሆንን? የሚገርም ጥያቄ ነው። ዛሬም ያን ጥያቄ ያላቸው denominationalist ኦች አሉ፣ nationalist ኦች አሉ፣ traditionalist ኦች አሉ፣ regionalist ኦች አሉ፣ classist ኦች አሉ። እነዚህ ከረር ያሉ አመለካከቶችን ወክሎ ነው ናትናኤል የሚቀመጠው። በአገልጋዮች መካከል አሉ ዛሬ። ለዚህ ነው ቤተ ክርስቲያን ሰላም ያጣችው። በመሪዎች መካከል አሉ፣ በፖለቲከኞች መካከል አሉ፣ በነጋዴዎች መካከል አሉ፣ በአስተማሪዎች መካከል አሉ፣ በምሁራን መካከል አሉ፣ በወታደሮች መካከል አሉ፣ በፖሊሶች መካከል አሉ፣ በወጣቶች መካከል አሉ፣ በትውልዱ መካከል አሉ። ኢየሱስ አሁን እየመጣ ነው፣ እንግዲህ እየቀረበ ነው ኢየሱስ። ይህን ጥያቄ አይፈራውም ኢየሱስ፣ አይሸሸውም ኢየሱስ። እንዴት ብትንትኑን እንደሚያወጣ፣ ይህን ጥያቄ ከምድረ ገጽ እንዴት እንደሚያጠፋው አሁን እናየዋለን። እንደ ላጲስ ከፊልጶስ ከናትናኤል ምላስ ላይ እንዴት ኢየሱስ እንዳነሳው ጥበቡን እንመለከታለን። ይሄ conversation ሲደረግ የነበረው በናትናኤልና በፊልጶስ መካከል ነው። ናትናኤል ፊልጶስን ከናዝሬት በእውነት መልካም ነገር ሊወጣ ይችላልን አለው። ፊልጶስ ቀረበና እንደዚህ አለው፣ ናና እይ። ቀረብ በሉ ወገኖቼ ሆይ፣ ጠላት ወደምትሉት ቀረብ በሉ። ዛሬ ጠዋት ይህንን አስብና እጸልይና አስብ ነበር። አሁንን ጌታ ሆይ ይህንን ቃል ስትናገር ተናገር ስትለኝ የሚሰማ ሰው ይኖር ይሆን? ስጋዬ አይኖርም ይለኛል፣ መንፈሴ ደግሞ ዝም ብለህ ተናገር ይለኛል። ቅረበው እስቲ ጠላት ያልከውን ሰው፣ ጠላት ያልከውን ቡድን፣ ጠላት ያልከውን ብሔር፣ ጠላት ያልከውን ክልል፣ ጠላት ያልከውን ወገን፣ ጠላት ያልከውን ሰው ቅረበው እስቲ። አታሳደው፣ አትግደለው፣ አትስደበው፣ አትዝመትበት፣ አትስበረው፣ አትውቀሰው፣ አትናቀው፣ አትጉዳው፣ አታዋርደው፣ አታሳደው። እስቲ ቁጭ በልና tell me your point of view በለው። ፊልጶስ እንደዚህ አለው፣ ይሄ ጥያቄ ላላችሁ ሰዎች፣ እዛ ማዶ መልካም ሰው የለም ለምትሉ፣ እዛ ማዶ መልካም አስተማሪ፣ እዛ ማዶ መልካም ትውልድ፣ እዛ ማዶ መልካም ሰው፣ እዛ ማዶ መልካም መሪ፣ እዛ ማዶ መልካም አሳቢ የለም ብላችሁ ለዘጋችሁ ሰዎች ፊልጶስ እንደዚህ ይላል፣ መፍትሄው ቀርቦ ማየት ብቻ ነው። ናና እይ አለው። ቀርቦ ማየት ነው፣ መቀራረብ ነው፣ መደማመጥ ነው፣ መነጋገር ነው፣ መተያየት ነው። መራራቅ መወራወር አይደለም። በጣም lovely የሆኑ በጣም የሚዋደዱ ሁለት ግለሰቦች በሆነ ነገር ሲቃቃሩ እንደ ማር የሚጣፍጡ ሰዎች እንደ መርዝ ሲገዳደሉ እናያቸዋለን። እንደ ማር የሚላላሱ፣ የሚጣጣሙ፣ የሚዋደዱ፣ የሚቀራረቡ፣ የሚከባበሩ ሰዎች በመካከላቸው ቅሬታ ሲገባ ፍርድ ቤት ይገቡና አንደኛው አንደኛውን ድራሹን ለማጥፋት ሲሰራ ቁጭ ብላችሁ ታያላችሁ። ስልክ አውርተው የማይጠግቡ ባለትዳሮች ተጋብተን መቼ አብረን እንኖራለን ተብለው የሚነፋፈቁ ባለትዳሮች ከፍርድ ቤት ፍርድ ቤት ሲጓተቱ የወለዷቸውን ልጆች ሲበትኑ እናያለን። የሚገርም ነው። የሰው ልጅ ማዶ ለማዶ ጦር ከጦር ከመወራወር፣ ቃል በቃል ከመወራወር ምን አለበት ቁጭ ብሎ አንደኛው አንደኛውን ለመረዳት ቢሞክር፣ ቁጭ ብሎ ሐሳቡን አውጥቶ በ mass media ና በተለያየ mass social media ወጥቶ ድንጋይ ከመወራወር፣ የድንጋይ ናዳ ከመወራወር፣ ደግሞ ያንን ድንጋይ የሚያቀብለው ሰይጣን ነው እኮ። እንዲህ በለው፣ እንዲህ ጻፍ፣ እንዲህ ተናገር፣ እንዲህ አውጅ፣ እንዲህ አናግር፣ እንዲህ ዝመት፣ እንዲህ አዝምት የሚል ድንጋይ አቀባዩ ሰይጣን፣ ከሰይጣን እየተቀበለ ሲወረውር፣ ከሰይጣን እየሰማ ሲያወራ፣ ከሰይጣን እየወሰደ ሲናገር፣ ያንን ሁሉ እርግፍ አድርገው በጌታ በኢየሱስ ክርስቶስ ስም። እንደዚህ ያለ ፊልጶስ፣ ናና እይ አለው። ናትናኤል ናና እይ፣ ስለ ናዝሬቶች የምታስበውን አውቃለሁ። ስለ ናዝሬቶች የምታወራውን አውቃለሁ። ስለ ናዝሬቶች የሰማኸውን አውቃለሁ። ስለ ናዝሬቶች ያጠናቀቅከውን conclude ያደረግከውን አውቃለሁ። ስለ ናዝሬቶች ያስከውን አቋም አውቃለሁ። ያ እንዳለ ሆኖ ና ውጣ፣ ካለህበት ሰፈር፣ ካለህበት ሐሳብ፣ ካለህበት አቋም፣ ካለህበት መንደር ፈቀቅ በልና ናስቲ የናዝሬቱን ሰው ስማው፣ ናስቲ የናዝሬቱን ሰው እየው፣ ናስቲ የናዝሬቱን ሰው ተከተለው፣ ናስቲ የናዝሬቱን ሰው እድል ስጠው። የሚገርም ነው። መፍትሄው ቀርቦ ማየት ብቻ ነው አለ ፊልጶስ። ለምድራችን የዚህ ዘመን ቀውስ፣ ለምድራችን ለዘመናት ቀውስ፣ ለምድራችን የወደፊት ግጭቶችና ችግሮች መፍትሄው አንድና አንድ ብቻ ነው። መቀራረብና መተያየት፣ መሰማማትና መደማመጥ። ያ በሚሆንበት ጊዜ ወንድሞች በህብረት ቢቀመጡ እነሆ መልካም ነው። ያንን ሲያይ አብረን ስንቀመጥ እግዚአብሔር በዛ ምንን ያዛል? በረከትን ያዛል፣ መፍትሄን ያዛል። አንደኛው አሳዳጅ፣ አንደኛው ተሰዳጅ፣ አንደኛው ገዳይ፣ አንደኛው ተገዳይ፣ አንደኛው ተሳዳቢ፣ ሌላኛው ተሰዳቢ፣ አንደኛው ተቸጋሪ፣ ሌላኛው አስቸጋሪ፣ አንደኛው የላይኛ፣ ሌላኛው የታችኛ። መፍትሄ ሊመጣ አይችልም። መፍትሄ ሊመጣ አይችልም። ወገኖቼ ሆይ፣ ኢየሱስ ክርስቶስ አሰባስቦ በአንድ ጠረጴዛ ላይ ቁጭ አድርጎ የተራራቁትን አቀራርቦ የተጣሉትን አስታርቆ ከፍ ያለውን ዝቅ ያለውን እኩል አድርጎ በአንድ ገበታ ላይ ስጋዬ ደሜ ብሎ አንድ አደረጋቸው። ናትናኤል እሺ አለውና ፊልጶስን ተነስቶ ተከተለው። ናትናኤል ከነ ሐሳቡ፣ ናትናኤል ከነ ጥርጣሬው፣ ናትናኤል ከነ አመለካከቱ፣ ናትናኤል ከነ አስተያየቱ፣ ናትናኤል ከነ አቋሙ ወደ ኢየሱስ ክርስቶስ መጣ። ወደ ኢየሱስ ክርስቶስ እንዳላችሁ ኑ። ጫት በመንጋጋ ይዘና፣ ሲጋራ በአፍ ላይ ይዘና፣ መጠጥን ውስኪን እየጠጣ ና፣ ቢራን እየጠጣ ና። አመንዝራው ይምጣ፣ ውሸታሙ ይምጣ፣ ሌባው ይምጣ፣ ጠጪው ይምጣ፣ አክራሪው ይምጣ፣ ክፉው ይምጣ፣ ገዳዩ ይምጣ፣ ሁሉም ና ወደ ኢየሱስ። ናትናኤል ያንን negativity ውን ይዞ መጣ። Negativity ነበረ። የናትናኤል አስተሳሰብ dominated የሆነው negativity ነው። እኛ ሰፈር ጥሩ ነው፣ እዛ ሰፈር መጥፎ ነው። እኛ ጥሩዎች ነን፣ እነሱ መጥፎዎች ናቸው። እኛ ንጹሖች ነን፣ እነሱ እርኩሶች ናቸው። እኛ የተማርን ነን፣ እነሱ መሃይሞች ናቸው። እኛ ሀብታም ነን፣ እነሱ ድሆች ናቸው። እኛ ጌቶች ነን፣ እነሱ ባሮች ናቸው የሚል negative የሆነ አመለካከት ይዞ ወደ ናዝሬቱ ሰው መጣ። እስቲ ከዛች ሰፈር ከዛች መንደር ወጣ የተባለውን ሰው ልየው ብሎ በንቀትና በ negativity መጣ። Wow! ኢየሱስ ክርስቶስ ያንን negative የሆነውን ክፉ የሆነውን አመለካከት ምን እንዳደረገው ኢየሱስ ይላል፣ ናትናኤል ወደ እርሱ ሲመጣ አይቶ ተንኮል የሌለበት እውነተኛ የእስራኤል ሰው። What? That is what we call the disarmament of negativity.
ይሄ negative የሆነውን አመለካከት ለማስፈታት በ negativity የታጠቀውን ጨካኝ ገዳይ የሆነውን ክፉ የሆነውን በንቀት የተሞላውን በጥላቻ የተሞላውን የታጠቀውን የተወጠረውን አመለካከት ለማስተንፈስና ነፃ ለማውጣት መልካሙ ጌታ መልካም ቃል ተናገረ። ክፉን በመልካም አሸንፉ የተባለው ይሄ ነው። ናትናኤል ገና ሳየው ኤራ ባጋላባዳናማሻ ሃሌሉያ፣ ተንኮል የሌለበት እውነተኛ የእስራኤል ሰው አለ። ተንኮል የሌለበት እውነተኛ የእስራኤል ሰው። ናትናኤል ያንን ቃል ሲሰማ መደንገጡ መደናገሩ አልሰማም። Expect ያደረገው ንቀት፣ ስድብ፣ ቁጣ፣ ዛቻ፣ ወቀሳ፣ እብሪት፣ አክራሪነት፣ መገፋፋት ሊሆን ይችላል። ስንቀራረብ ግን ሌላ ነገር ነው። ስትቀርበው ሰው ነው። ስትቀርበው ወንድም ነው። ስትቀርባት እህት ነች። እረ ወገኖቼ ሆይ የናዝሬቱ ኢየሱስ መልስ አለው። የናዝሬቱ ኢየሱስ ጉልበት አለው። በናዝሬቱ በኢየሱስ ስም በዚህ ዘመን እንቆቅልሽ ይፈታል ጌታ። እንቆቅልሽ ይፈታል ጌታ። ጥበብ ያለው ጌታ፣ ዕውቀት ያለው ጌታ እንቆቅልሽ ይፈታል የናዝሬቱ ኢየሱስ። ቀረብ አለና እንደዚህ አለው፣ ተንኮል የሌለበት እውነተኛ የእስራኤል ሰው እነሆ እዩት አለ። Negativity ን በ positivity dismantle አደረገው። ያ የመቀራረብ ጉልበት እለዋለሁ። የመቀራረብ ጉልበት እለዋለሁ። በ positive አስተሳሰብ negative ን ማሸነፍ እንችላለን። ቤታችንን በ positive እንሙላው። ልጆቻችንን በ positive environment እናሳድጋቸው። እጅግ በጣም መልካም በሆነ ሐሳብ፣ ቅን በሆነ ሐሳብ። ዛሬ የአሜሪካን ሀገር ጥቁሮች ለነጮች፣ ነጮች ለጥቁሮች ያላቸውን አመለካከት እናያለን። ሊባላ ሊቃጠል፣ ከተሞች እየተቃጠሉ ነው። ቢዝነሶች እየተቃጠሉ ነው። ሰው እየተገዳደለ ነው። ከፖሊስ አቅም አልፎ ሰሞኑን ሚኒያፖሊስ ነበርኩ። ሚኒያፖሊስ አይቼው የማላቀው capital city ውስጥ inner city ውስጥ ከሆቴላችን እንዳንወጣ ከምሽቱ 8 PM እስከ 6 PM ድረስ ሰዓት እላፊ የታወጀበትን ሰማው። ሌሊት ከአገልግሎት መኪናዬን እየነዳ ወደ inner city ወደ downtown city እየተመለስኩ እያለሁ ወደ ሆቴል መንገዶች ተጠብቀው ያሉት በአሜሪካን ጦር ሰራዊት ነው። National Guard መንገድ ነው የሚጠብቀው። በ21ኛው ክፍለ ዘመን በአሜሪካ ውስጥ በኢትዮጵያ ውስጥ ያለንን መከራ የምናየውን ግጭት፣ ቃጠሎውን፣ ስቃዩን፣ ክሱን፣ ፍጅቱን፣ ሰልፉን፣ ፍጭቱን እንመለከታለን። ይህንን negativity በምን እናሸንፈው? በአረብ አገር መካከል ያለውን ግለት እናያለን። በፍልስጤም በእስራኤል መካከል ያሉትን ችግሮች እናያቸዋለን። አሸባሪነት ምን እንዳደረገ ሶሪያን፣ የመንን፣ ኢራቅን የሰው ዘር ተወጥሮ መቀራረብ አቅቶት መተራረቅ አቅቶት መቀራረብ አቅቶት በዓለም ውስጥ ያለው እህል ከ7 ቢሊዮን ሕዝብ እጥፉን ሊመግብ የሚችል እህል አለ። ዓለማችን ውስጥ ያለው የገንዘብ ሀብት ከ7 ቢሊዮናችን እጥፉን የሚሆን አቅም አለው። አንድ ግለሰብ ያለው ሀብት አሜሪካኖችን በሙሉ ሊያዳርስ የሚችል ሀብት ያላቸው ብዙ ቢሊዮነሮች አሉ።
የሀብት ችግር በሌለበት፣ የምግብ ችግር በሌለበት፣ የመድኃኒት ችግር በሌለበት፣ የእህል ችግር በሌለበት፣ የውሃ ችግር በሌለበት፣ የአየር ችግር በሌለበት፣ የመሬት ችግር በሌለበት የሰው ዘር ሊባላና ሊጫረስ ነው። እግዚአብሔር ከሰማይ ይገርመዋል፣ ይደንቀዋል። ለውጥ ከየት ይጀምር? ንስሐ ከየት ይጀምር? መፍትሄ ከየት ይጀምር? ከኔ ይጀምር። በዚህ የ40 ቀን የጾምና የጸሎት ሕይወት ውስጥ ያለን ፈውስ፣ የቤታችን ፈውስ፣ የአገልግሎታችን ፈውስ፣ የትውልዳችን ፈውስ፣ የቤተ ክርስቲያናችን ፈውስ፣ የሕዝባችን ፈውስ ከኔ ይጀምር። እኔ ልሻገር። ኢየሱስ ክርስቶስ መልካም ሰው፣ የእስራኤል ሰው፣ እውነተኛ ሰው፣ ቅን ሰው አለና የጸጋን ቃል አከናነበው፣ እንደ ብርድ ልብስ፣ እንደ ብርድ ልብስ አለበሰው። ያ በእጁ የያዛቸውን ጦር፣ ክፋት፣ ምቀኝነት፣ ነገረኝነት፣ ንቀት፣ ጥላቻ በአእምሮ፣ በመንፈሱ፣ በእጁ፣ በህሊናው፣ በአእምሮ ላይ ያሉት በሙሉ፣ በእጁ ላይ ያለው በሙሉ እንዲህ ነው ዱብ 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 ብሎ ከእጁ ላይ የወደቀው። እንዳለ ከህይወቱ ከእጁ ላይ እርግፍ ነው ያደረገው ጌታ። ከናትናኤል እርግፍ ካደረገው፣ ሁሉን ነገር ከጣለ በኋላ ቀና ብሎ ሲያይ እንደዚህ አለው፣ እንዴት ታውቀኛለህ? ከወዴት ታውቀኛለህ አለው። ኢየሱስ ክርስቶስ እንደዚህ አለው፣ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ሬማሻ ክላዶና ማሻ። አሁን እንግዲህ ጠለቅ እያለ ነው ኢየሱስ። ፊልጶስ ሳይጠራህ ከበለስ በታች አየሁህ። ወገኖቼ ሆይ፣ በዕብራይስጥ literary culture፣ በዕብራይስጦች የሥነ ጽሑፍ ሕግ ውስጥ ከበለስ በታች የምትለዋ ቃል ኮድ ቃል ነች። በውስጧ መልእክት አላት። ከበለስ በታች ማለት ቃሉን እያጠናህ እያለህ ማለት ነው። የእስራኤል ልጆች በረባዮቻቸው፣ ራባዮቻቸው የሚያስተምሯቸው ከበለስ በታች ቁጭ አድርገው ነው። ከበለስ በታች አየውህ ማለት ቃሉን ስትማር፣ ቃሉን ስታጠና፣ ቃሉን ስትበላ፣ ቃሉን ስትወድ፣ ቃሉን ስታከብር፣ ቃሉን ስትፈራ፣ ቃሉን ስታመልክ አየውህ ማለት ነው። አንተ የቃል ሰው ነህ። ናትናኤልን ኢየሱስ ያየው በቃሉ ውስጥ ነው። የት ውስጥ ነው ያለኸው ዛሬ? ለማግኘት መገኘት ያልኩት እሱ ነው። ከቃሉ ውጪ፣ ከፈቃዱ ውጪ በዋል ፈሰስ የፈለግንበት ቦታ እየዋልን በቃሉ ውስጥ እንደ ችግኝ ሳንተከል መብቀል አንችልም። እንደ ችግኝ ሳንተከል ማበብና ማፍራት አንችልም። በቃሉ ውስጥ የቃሉ environment፣ የቃሉ dominance፣ የቃሉ ፍቅር፣ የቃሉ ጉልበት ሕይወታችንን ሊይዘው ያስፈልጋል። ከበለስ በታች አየውህ። Wow, wow! በቃሉ ውስጥ አየውህ አለው። አሁን ጭራሽ ተማረከ። ወዲያው የተንበረከከ ይመስለኛል ናትናኤል። ስለ ኢየሱስ ክርስቶስ ሶስት ነገር አለ። እሷን ልንገራችሁና ልጨርስ። ከበለስ በታች አየውህ ብሎ ሲናገር ናትናኤል መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። ኤሪማ ያንዶላባሺካር ዴሌቤሳ ቶር ዳላላባሽ። ምን? እስቲ እንደገና አዳምጡት። አንዳንድ ጊዜ ከአእምሯቸው በላይ የሆነ ነገር ሲሰሙ African አሜሪካኖች አሜሪካ ውስጥ የሚጠቀሙበት expression ደስ ይለኛል። "I don't know if I heard you right. Please say it again" ይላል። Please, please say it again። ይሄ ናትናኤልን እስቲ እንደገና በል የሚያስብል፣ እስቲ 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 ቆይ ቆይ እስቲ እንደገና በለው ያሁኑ ናትናኤል፣ እስቲ እንደገና በለው ያሁኑ።
መምህር ሆይ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። ቅድም ምንድን ነው ያልከው? ከናዝሬት መልካም ነገር ይወጣልን? በንቀት፣ በጥላቻ፣ በክፋት፣ በምቀኝነት፣ በትዕቢተኝነት፣ በትምክተኝነት፣ በንቀት፣ ራስን ከፍ በማድረግ፣ በበላይነት ወደ ላይ ሆነ ወደ ታች ከዛች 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 ምን አለ ናዝሬት ከምትባል መንደር እንደው መልካም ነገር ይወጣልን አላልክም ቅድም? እስቲ እንደገና በለው አሁን። እስቲ በለው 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 እስቲ እንደገና። መምህር ሆይ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። ሶስት ነገር፦ መምህር፣ የእግዚአብሔር ልጅ፣ የእስራኤል ንጉሥ። ዳነ ናትናኤል። ኤያ ባልዳላባሽ ዳነ ናትናኤል። የዳነ ሰው ሶስት ነገር ይሆንለታል። መምህር ያስተምረዋል፣ በእውቀት ይጥለቀለቃል። የእግዚአብሔር ልጅ የእግዚአብሔር ልጅ ያደርገዋል፣ የሰማይ በርን ይከፍትለታል። የእስራኤል ንጉሥ በዚህ ምድር ላይ ፍትህን፣ ነፃነትን፣ ብልጽግናን፣ ክብርን፣ አንድነትን፣ አሸናፊነትን ይሰጠዋል። ጨረሰ። ዛሬ በኢየሱስ ክርስቶስ ስም መምህሩ ኢየሱስ ያስተምራችሁ። የእግዚአብሔር ልጅ ኢየሱስ ይባርካችሁ። የእስራኤል ንጉሥ የሆነው ኢየሱስ ነፃ ያውጣችሁ። ሕይወታችሁን ከድህነት፣ ከጨለማ፣ ከባርነት፣ ከጭቆና፣ ከፍርሃት፣ ከስደት፣ ከኋላ ቀርነት ያላቃችሁ። ከእኛ ጋር መምህሩ ኢየሱስ አለ። ከእኛ ጋር የእግዚአብሔር ልጅ ኢየሱስ አለ። ከእኛ ጋር የእስራኤል ንጉሥ ኢየሱስ አለ። ኦዬ ራማ ሻክላ ዳናማሲ ኤክላ ዶናማሺ። ከዚህ በኋላ ዕውቀት አይጎለንም። ከዚህ በኋላ ጸጋ፣ ምሕረት፣ እርቅ፣ መንፈሳዊ በረከት አይጎለንም። ከዚህ በኋላ ፍትህ፣ ክብር፣ ነፃነት፣ ኃይል አይጎለንም። ከዚህ በኋላ በሮች አይዘጉብንም። ከዚህ በኋላ ተራሮች አያሸንፉንም። ከዚህ በኋላ ጨለማ ድል አይነሳንም። ከዚህ በኋላ አንቻልም። በናዝሬቱ በኢየሱስ ክርስቶስ ስም። ናትናኤል መልካም ነገር ከናዝሬት እንደወጣ አየ። ከዚህ በኋላ ናትናኤል አንድም ነገር ሲናገር መጽሐፍ ቅዱስ ላይ አታዩትም። አለቀ፣ አለቀ። የናትናኤል ስብከት የትም ሀገር ይሂድ የትም ርዕሱ ሶስት ነው። መምህር፣ የእግዚአብሔር ልጅ፣ የእስራኤል ንጉሥ። መምህር፣ የእግዚአብሔር ልጅ፣ የእስራኤል ንጉሥ። አለቀ። ከናትናኤል you will never hear again in the Bible. That's the end. ከዛ በኋላ ኢየሱስ ብቻ ነው የሚናገረው። ኢየሱስ እንደዚህ አለው፣ ከበለስ በታች አየሁህ ስላልኩህ አመንክን? አዎ ጌታ ሆይ። በኢየሱስ ክርስቶስ ስም ትንቢት ነው ከዚህ በኋላ ያለው ስሙ። እንደዚህ ይላል፣ ከዚህ የሚበልጥ ነገር ታያለህ። በኢየሱስ ክርስቶስ ስም በመጪው ዘመን፣ በመጪው ዘመን ከዚህ የሚበልጥ ነገር ታያለህ። የሚበልጥ ነገር ታያለሽ። የሚበልጥ ነገር እናያለን። የሚበልጥ ነገር፣ የሚያንስ ነገር አናይም። የሚያንስ ቦታ አንሄድም። የሚያንስ ልምምድ አንለማመድም። የሚያንስ ሰፈር አንሄድም። የሚበልጥ የሚበልጥ ነገር ታያለህ። ኢየሱስ እንደዚህ አለው፣ ገና ሰማይ ሲከፈት፣ ገና መች አያችሁ? መች አየህ? ገና እግዚአብሔርን ክብር መች አየህ? ሪቫሽ ክሌዳናማ ሳንቴራ ላባዲያ ሮቦጎሎሞሻካር ዴሌቤዲራማስያ። የሚመጣው ይበልጣል። የሚቀጥለው ይበልጣል። እየመጣ ያለው ይበልጣል። ሰማይ ገና ይከፈታል። ሰማይ ገና ይከፈታል። የእግዚአብሔርን ድምፅ ገና እንሰማለን። ሰማያት ሲከፈቱ በእግዚአብሔር ልጅ ላይ መልአክ ሲወጡ ሲወርዱ አያለሁ አለ። ይሄ ነው ናትናኤል። ከዚህ በኋላ ስለ ናትናኤል የምናየው በዮሐንስ ወንጌል ምዕራፍ 21 ላይ ያ ናትናኤል ከቃና ገሊላ የመጣው ይላል። እሱ ሌላ ታሪክ ነው፣ አልገባበትም።
በዚህ እንጸልይ። ዛሬ የጸሎታችን ርዕስ ከዚህ የሚበልጥ ታያለህ ነው። ሌላው የጸሎታችን ርዕስ የተራራቁ ይቀራረቡ፣ የተናናቁ ይከባበሩ፣ የተጣሉ ይታረቁ፣ የተጎዳዱ ይቅር ይባባሉ፣ የተሻሹ በሩቅ በሩቅ ያሉ ይቀራረቡ። የናዝሬቱ ኢየሱስ የጸሎታችንን መልስ ይስጠን። በዚህ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ ለጸሎታችን በዚህ መልስ ስጠን። በናዝሬቱ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ጌታ ኢየሱስ ይባርካችሁ። ይህንን ለሌሎች ወገኖች ባገኙ ሰዎች እንዲያገኙ share አድርጉላቸው። በዚህ ጉዳይ ላይ ጸልዩ። በጣም የእግዚአብሔር መንፈስ ስቱዲዮን ስለሞላው ከዚህ በላይ መቀጠል አልችልም። ነገ ከሌላ ሐዋርያ ጋር በተመሳሳይ ሰዓት እመጣለሁ። እስከዛው ደህና ሰንብቱልኝ። ለጸሎታችን ጥቂት ቀናት ብቻ ናቸው የቀሩን፣ 8 ቀናት። በእነዚህ 8 ቀናት የእግዚአብሔርን ክብር እያየን እንሄዳለን። የሚበልጥ ነገር አለ ነው ዛሬ። ክብር ለኢየሱስ ይሁንለት። እግዚአብሔር ከእናንተ ጋር ይሁን። በጣም ወዳችኋለሁ። ጌታ ይባርካችሁ።